መነሻዬን የተቋማችን መቀመጫ ከሆነው ከሀላባ ዞን አስተዳደር አድርጌያለሁ። ከሀላባ የመስህብ ስፍራ ከሆኑት ውስጥ አንዱን ላስቃኛችሁ ዓላማን በማንገብ ጉዞ ጀምሬያለሁ።
ሰላም ጤና ይስጥልን። ውድና የተከበራችሁ የሀላባ ቴሌቪዥን ተመልካቾቻችን፣ ይህ ሀላባ ቴሌቪዥን ነው። እንግዲህ ዛሬ ሀላባ ቴሌቪዥን በሀላባ ዞን ውስጥ ከሚገኙ ድንቅ የመስህብ ስፍራዎቹ አንዱን ለእናንተ ልናስቃኛችሁ ወደናል። ፕሮግራሙን እየመራው ከእናንተ ጋር ቆይታ የማደርገው እኔ ካሊጋ ጅሙ ዘየን ከካሜራማን መሳይ ከድር ጋር በጋራ በመሆን ነው። አብራችሁን ቆዩ።
ከሀላባ ዞን መዲና ከሆነችው ሀላባ ቁሊቶ ከተማ በስተምዕራብ በ10 ኪሎ ሜትር ርቀት ላይ አንድ ድንቅ ስፍራ አለ። በሀላባ ቁሊቶ ከተማ የሚገኘውን የብላቴ ወንዝን አቋርጠን ጉዟችንን ቀጥለናል። ታሪካዊ ስፍራውን ለእናንተ ለማስቃኘት ጉጉታችን ጨምሮ የመኪናችን ሹፌር መኪናውን በፍጥነት እያሽከረከረ መንገዳችንን እያጋመሰን እንገኛለን። በአዲስ መልክ የተደራጀች የምትገኘው የአርሾ ከተማ ፍጹም አረንጓዴን ተላብሳ የአርቶ ፍልውሃን ተንተርሳ በልማት ግስጋሴዋ ቀጥላለች። አርሶ አደሮቿ የመሬት እርጥበትን በመጠቀም የዘሩት የበቆሎ እህል ውበቱ ለዓይን ይማርካል። በአርሾ ከተማ በስተቀኝ በኩል የሚገኘው የምስራቅ ጎርታንጆ ቀበሌ የአርቶን ግርማ ሞገስ ከርቀት ይመለከተዋል። በጉዞ መንገዳችን መዳረሻ አካባቢ አንድ ታሪካዊ መስጂድ ተመልክተንም አልፈናል። አርቶ ፍልውሃ፣ አርቶ ኢበላ። ከጥንት ጀምሮ ስፍራውን በስስት የሚመለከቱ ተላቦች አርቶን ኢበላ በማለት ይጠሩታል። ይህ ማለት ደግሞ የአላህ ሙቅ ማለታቸው ነው። ከዳቶ ሰንሰለታማ ተራራ ግርጌ ስር የሚገኝ ረግረግ ሜዳ ላይ ከምድር እያጓራ ይወጣል። የሻቡናስ የምትቆማ ተራራ አናት ላይ ያለው ጥንታዊ መስጂድ ቁልቁል ይመለከተዋል። አርቶ ለሀላባ አርቲስቶችና ገጣሚዎች ለግጥማቸው መዓዛ፣ ለዜማቸው ለዛ፣ ለክሊፓቸው ውበት ለማልበስ የሚመርጡት ስፍራ ነው። አርቲስት ሃይማኖት ግርማ በአንድ ወቅት
በአርቶ ፍልዋ የተዋበው ታጥቦ ልቤን ወስዶብኛል ሊያስቀረው አስቦ፣ አሰላሙ አሌይኩም ብላቴ ፏፏቴ፣ ሸገር ነህ ወይ ዛላ ንገረኝ በሞቴ በማለት በዚህ በአርቶ ድንቅ ስፍራ ላይ በጉብል ፍቅሯ የተዋበውን ስፍራ እንዲህ ስትል ቃኝታለች።
ባርቶ በፍል ውሃ የተዋበ ታጥቦ ልቤን ጠልፎብኛል ሊያስቀረኝ አስቦ። አሰላም አለይኩም ብላቴ ፏፏቴ፣ ሸገር ነህ ወይ ዛላ ንገረኝ በሞቴ።
አርቶ ፍልውሃ የሀላባ ሕዝብ የሚሳሳለት ትልቁ ሀብቱ ነው። አርቶ ለዚች ወፍ ውሎና ዳሯ ነው። ሙቀቱን ትታጠናለች።
በአርቶ ተአምራዊ ተፈጥሮ ተገርመን እይታችንን እየቀጠልን በድንቅ ሁኔታ በአርቶ የበቀለውን ቄጠማንም መመልከት ችለናል። ይህ ስፍራ ለሀላባ ዞን የቱሪዝም ዘርፍ ተስፋ ሰንቆ፣ ሀብቱን አምቆ፣ ጊዜና ትውልድ የጠበቀ ዘመንን አልፎ ዘመን ይሻገራል። አርቶ በዞኑ ያለው የቱሪዝም ፋይዳ ምን እንደሚመስል የዞኑ ባህል ቱሪዝም ባለሙያ አቶ አሳልፈው በላቸው እንዲህ ሲል ይናገራል።
አሁን የምንገኝበት ቦታ የአርቶ ፍልውሃ መስህብ ነው። ያው አላባ በርካታ ታሪካዊ ተፈጥሯዊ መስህቦች ባለቤት ናት። ከዚህ ጋር ተያይዞ አሁን የምንገኘው በተፈጥሮ በሚታወቀው የአርቶ ፍልውሃ መስህብ ነው። ይህ የአርቶ ፍልውሃ መስህብ አብዛኛውን ጊዜ ለተለያዩ ሚዲያዎች በሰፊው ያስተዋወቅንበት ሁኔታዎች አሉ። ከዚህ ጋርም ተያይዞ ከቱሪዝም አንጻር ስናየው ይሄ መስህብ ትልቅ ፋይዳ ያለው ነው። ከዚህ ጋር ተያይዞ በተለይ ሰዎች በተለያየ ህመም በሚጠቁበት ሰዓት፣ በተለይም በቆዳ ላይ ለሚወጡ እንደ ህከክ፣ እንደ ተለያየ ሽፍታዎች፣ የብርድ ህመሞች፣ እንደዚህ paralyze ለሚያደርጉ ህመሞች እና ብርድ ለሚያማቸው ሰዎች በጣም ፍቱን ፈዋሽ መስህብ እንደሆነ ከቱሪስቱ መረጃዎችን እንሰበስባለን።
አርቶ የለውጥ ሂደት ያልተለየው፣ እየተለወጠ የመጣ፣ እየተለወጠ የሚቀጥል ታላቅ ኃይል ያመቀ ስፍራ ነው።
እውነት ነው። አርቶ ይሞቃል፣ አርቶ ይንተከተካል፣ አርቶ ይጨሳል።
አርቶ ኢበላ ለሎጂስቶች ረግጠን ከቆምንበት በታች ያለው የምድር ውስጥ የታመቀ ረመጥና የታፈነ ግለት ምን አይነት እንደሆነ ለማሳያነት የሚጠቀሙበት ስፍራ እንደሆነ የጂኦግራፊ መምህር የሆኑት አቶ ቁምላቸው ጎሳዬ እንደሚከተለው አስረድተውናል።
እና ወደ መሬት እየጠለቅን ስንሄድ ወደ mantle part ከፍተኛ የሆነ ሙቀት አለ። ወደ 3000 ዲግሪ ሴንቲግሬድ በላይ የሚሆን ሙቀት አለ። እዛ አካባቢ ያለውን ድንጋይስ ያቀልጠዋል። ያ የቀለጠ አለት ወይም ማግማ ይባላል። እና ይሄ ማግማ ዝናብ በሚዘንብበት ጊዜ ውሃ ወደ ውስጥ ይሰርጋል። ውሃ በሚሰርግበት ጊዜ ንጣፍ ድንጋይ በሚያገኝበት ጊዜ ያ ውሃ ይጠራቀማል። ይሄ የቀለጠው አለት ያንን ድንጋይ በሚያገኘው ጊዜ ያሞቀዋል። ሲሞቅ ይሄ ውሃው እስከ 50 ዲግሪ ሴንቲግሬድ ይደርሳል ሙቀቱ። ስለዚህ በ pressures አማካኝነት ወደ ላይ ይወጣል እና ያ ምን እንለዋለን? Hot spring ወይም ደግሞ ሙቅ ውሃ ይባላል። ይሄ በአካባቢያችን አርቶ የሚገኘው ፍል ውሃ የተፈጠረው ዋነኛው አማካኝነት እዛው መሬት ውስጥ volcanic activity ስላለ ነው። ወደፊት ግን pressure ኡ በጣም ከፍተኛ ከሆነ የ volcanism ደግሞ የ volcano መፈንዳት ሊያጋጥም ይችላል። ስለዚህ ለውሃው መፈጠር ዋነኛው ምክንያት ምንድን ነው? የዚህ የማግማ ወይም የቀለጠው አለት ሙቀት ስሜት ነው ውሃውን እንዲሞቅ የሚያደርገው። ስለዚህ መሬት ከወጣ በኋላ ያ ሙቀት እስከ 50 ዲግሪ ሴንቲግሬድ ይደርሳል። ወደ እንፋሎትነት የሚለወጠው ከ100 ዲግሪ ሴንቲግሬድ ሲሆንስ ወደ እንፋሎትነት ነው የሚለወጠው። ስለዚህ በ volcanic activity የተፈጠረ ነው ይሄ ሙቅ ውሃ ወይም ደግሞ spring hot waters የምንለው ማለት ነው።
አርቶ ኢበላ የሀላባ አርሶ አደሮች በዓመት አንዴ በመምጣት ከብቶቻቸውን አጥበው አጠጥተው ከአፈሩ አበልተው ይመለሳሉ።
ሆዳቸውን በሚያማቸው ወቅት የአሞሌ ጨው የሚባል አለ እዚህ አካባቢ ላይ። ይህም የአሞሌ ጨው ከብቶቹን ያጠጧቸዋል ቀላቅለው። ስለዚህ ለሱም ፈዋሽ እንደሆነ ይነገርለታል የአርቶ ፍልውሃ።
በተለይ የአርቶ ፍልውሃ ከቱሪዝም አንጻር ያለው ከፍተኛ ፋይዳ ምንድን ነው? የገቢ ምንጭ ሆኖ ለዞናችን የሚያገለግል ነው። ስለዚህ ሰፊ ስራ ይጠብቀናል። አመራሩም ከቱሪዝም አንጻር እንደ ሀገር የተሰጠውን ትኩረት ወስዶ ሰፊ ስራ እየተሰራ ይገኛል። በተለይ ይህም መስህብ ከማካለል አንጻር የተሰሩ ስራዎችም ሰፊ ስራዎች ተሰርተዋል። ነገር ግን ቀሪ ስራዎች ብዙ አሉ። ስለዚህ ከዚህ ጋር ተያይዞ ይሄ የአርቶ ፍልውሃ ከተጠቀምንበት ከዞኑም ገቢ አልፎ እንደ ሀገርም እንደ ቱሪዝም ገቢ ከማስገኘት አንጻር ከፍተኛ ሚና እንዳለው ነው የሚገባን እንደ ባህል ቱሪዝም መምሪያ ማለት ነው።
የአርቶ ፍል ውሃ የውሃው ሙቀት ከኤሌክትሪክ ማብራት በበለጠ መልኩ የቡናና ሻይን በፍጥነት ማፍላት የሚችል ኃይል ነው። በሕይወት ዑደት የጤና እክል ለገጠማቸው እልፍ አእላፍ ህሙማን ለህመማቸው ፈውስ፣ ለሰውነታቸው ሳሙና ባስ፣ ለምግባቸው ማብሰያ ሆኖ እያገለገለ ከጥንት ጀምሮ አሁን ካለንበት ዘመን ደርሰዋል።
እና ስለዚህ ከፍተኛውንም ጠቀሜታም አለው። ይሄ hot springs ወይም ደግሞ ፍል ውሃ ለተለያዩ ጤናዎች ጠቀሜታ አለው። ለምሳሌ የምግብ አለመፈጨት፣ ለ digestions፣ ለ blood circulations፣ ለ skin cancers፣ ለአንጓይ ብክነት፣ ለነዚህ ባክቴሪያዎች እነዚህ ለመግደል ከፍተኛ የሆነ ጠቀሜታ፣ ለ relaxations፣ ለመዝናናት፣ ለጤንነት በጣም ከፍተኛ የሆነ ጠቀሜታ ነው ያለው እና በውስጡ የተለያዩ ንጥረ ነገሮች አሉበት እንደ ካልሽየም፣ እንደ ማግኒዥየም፣ እንደ ሲሊካ የመሳሰሉት ነገሮች። እና ስለዚህ እነዚህ ንጥረ ነገሮች ለጤንነታችን ከፍተኛ የሆነ ጠቀሜታ ናቸው ያሉት።
የአርቶ ፍል ውሃ ውስጣዊ እምቅ ኃይሉና በተፈጥሯዊ ይዘቱ በመታገዝ ወደ ላይ ከ9 እስከ 12 ሜትር ከፍታ ሲዘል ለሚመለከተው ሰው እጅጉን አስደሳች ስሜትን የሚፈጥር ከመሆኑም ባለፈ ተፈጥሮ ምን ያህል ምስጢራዊና ድብቅ መሆኗን የምንመለከትበት አስደናቂ ስፍራ ነው።
ይሄ የአርቶ ፍልውሃ መስህብ ቱሪስቱ በየአመቱ ፍሰቱ ከፍተኛ ነው። በተለይ የሀገር ውስጥ ቱሪስት ስንመለከት በተለይ ጳጉሜ ወር ላይ ቱሪስቱ በጣም የሚጨምርበት ሁኔታዎች አሉ። ሌላው ደግሞ እንደዚሁ ከሰኞ እስከ አርብ ባለው ጊዜያትም ስናይ ያው የውጭ ሀገር ቱሪስቱ ብዙም ባይሆንም ያው በተለያዩ በስራ አጋጣሚዎች ከኛ ጋር በሚገናኙ ነጮች የሚመጡበትም ሁኔታ እንዳለ መረጃው ያመላክታል። በተለይ የሀገር ውስጥ ቱሪስቱን ስንመለከት ግን ከፍተኛ ነው። በተለይ ከአጎራባች ዞኖቻችን ከሀዲያ፣ ከስልጤ እና ከሀገሪቱ ክፍሎች በተለያየ የሀገሪቱ ክፍሎች የሚመጡ ቱሪስቶች ከፍተኛ እንደሆነም ይነገርለታል።
ክቡራትና ክቡራን የዝግጅታችን ተመልካቾች፣ በአርቶ ፍልውሃ ተፈጥሮ እንደተገረማችሁ ተስፋ እያደረግን ይህን ታሪካዊ ድንቅ ስፍራ ወደ ሀላባ በመምጣት እንድትጎበኙ እየጋበዝን ሌላ ጊዜ በሌላ ፕሮግራም እስክንገናኝ በያላችሁበት መልካም ጊዜ እንደተመኘን ፕሮግራሙን ያዘጋጀውላችሁ እኔ ከሊገጅሙ ዘየን ካሜራ ባለሙያ መሳይ ከድር ጋር በጋራ በመሆን ነበር።